አላሁ አክበር፣ አላሁ አክበር። አብሽር ሀቢቢ፣ ተነስ ተነስ፣ አብሽር አብሽር። ላኢላሃ ኢለላህ። አህዱን አሃድ። አላሁ አክበር። ጣለው ጣለው። ምንም ድንጋይ አታንሳ። ሀቢ ተው ተው፣ ተዋቸው ተዋቸው። ድንጋይ እንዳታነሱ ተው ተውት። ምንም እንዳትወረውሩ። አላሁ አክበር። አተረፍ ተው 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 ረፍ። አንተ ዲሲ ዲሲ ተው አንተ ዝም በል። ድንጋይ እንዳትወረውር። ሰላማዊ ነን አንተ እንዴ ሰላማዊ ነን እኛ ዝም በል ሰላማዊ ነን ተው እኮ እንዳትወረውር ተው። እኛ እንደዚህ ያው ጭስ እንትን እያለ ትልብ
መኖርን አንመርጥም አንመርጥም። አላሁ አክበር፣ አላሁ አክበር። አደባባዩ አደባባዩ የኛም ነው የኛም ነው። አደባባዩ የኛም ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱን ረሱሉላህ፣ ሙሐመዱን ረሱሉላህ። የጾመኛ የጾመኛ አስለቃሽ ጭስ ኢፍትሐዊ ነው፣ ኢፍትሐዊ ነው። ድምፃችን ድምፃችን ይሰማ ይሰማ ይሰማ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛ ተወልደን ያደግንባት ሀገራችን ናት። ሁለተኛ ዜጋ አይደለንም አይደለንም። መቻቻል መቻቻል ገደል ይግባ። አላሁ አክበር፣ አላሁ አክበር። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱን ረሱሉላህ። ሐስቡነላህ ወኒዕመል ወኪል።
ወበረካቱ። ተመልሼ መጥቻለሁ። አልሐምዱሊላህ ረብል ዓለሚን። አሁን በኒ መስጊድ አካባቢ ነው የምንገኘው። ኢንሻአላህ የተወሰኑ እህቶችና ወንድሞች አሉኝ እዚህ። እነሱን ደግሞ የተወሰነ ቃለ መጠይቅ አደርግላቸውና እነሱ የተሰማቸውን ስሜት ይገልጹልናል። ቅድም እንደነገርኳችሁ እንግዲህ እዛ ያለው ድባብ በጣም መጥፎ ነበረ። በጭስ የተበተነበት ሁኔታ ነበር የነበረው። ወንድማችንም እንደዚሁ ቅድም እንደነገርኳችሁ በጭስ ተመቶ ሊያፈጥር በቅቷል። በዱላም የተደበደቡ አሉ። መቼም እንግዲህ መንግስት የታለ የሚለው ነገር ጥያቄ ውስጥ የሚያስገባ ነው። ኢትዮጵያ ላለፉት 30 ዓመታት ያሳለፈችውን የብሶት ዘመን እንደገና ሊደግመው ይሆናል ብለን በጣም ፈርተናል። ግን ኢንሻአላህ ተስፋ እናደርጋለን። ቀደም ብዬ እንደነገርኳችሁ እዚህ እንግዲህ ኢንሻአላህ እህቶች አሉኝ። ከእነሱ ጀምርና እነሱ አስተያየቶቻቸውን ሰጥተው ከዛ በኋላ እኔ እመለሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማን ልበል?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣
አብሽሪ።
ዛሬ በተደረገው ነገር እጅግ በጣም ነው ያዘንነው። አገር እንደሌለን ነው የቆጠርነው። በጣም የሚያሳዝን ነገር ነው። አንድ ኢትዮጵያዊ ነን ብለን የምናምን ሰዎች ነበርን። ዛሬ ግን አንገታችን እንድንደፋ የተደረገበት ቀን ስለሆነ በጣም አዝነናል። በጣም እጅግ በጣም ያዘን ነው። መንግስት አለ የምንልበት ሰዓት አይደለም። አሁን ያለንበት ደረጃ በጣም ከባድ ነው። አመሰግናለሁ።
ጀዛኪላ ኸይር ማሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
መርሐባ። አንቺስ የተሰማሽ ስሜት ምንድን ነው?
እኔ ከሌላ የተለየ ስሜት የለኝም። ሁሉም ሙስሊም እህትና ወንድሞቻችን የተሰማቸው ስሜት ነው እኔም የሚሰማኝ። ምክንያቱም ሁላችንም አንድ ሆነን ነው የወጣ ነው። በተዘጋጀ ፕሮግራም ላይ ከነበረው ነገር አንጻር አይተነዋል። እዛ ላይ ለመጋበዝ እና ለመካፈል ነበረ የወጣ ነው። ነገር ግን የተደረገው ነገር የተለየ ነው። ተዘጋጀ የተባለ ቁጥርና መንገድ ላይ ስንሄድ ያጋጠመ ነገር የተለየ ነው። ፖሊሶቹ፣ ፌዴራሎቹ የሚማቱት፣ የሚበተነው ጭስ፣ ብቻ ብዙ ነገሮች አሉ። እነዛ ነገር ስታይ በጣም ያሳዝናል። ምክንያቱም እኛ ኢትዮጵያዊዎች ነን፣ የተወለድነው እዚህ ነው። ሌላ ዝርያ የለንም ወይም ደግሞ ሌላ ሀገር የለንም እስከማውቀው ድረስ ማለት ነው። እዚህ ተወልዶ ያደገ ኢትዮጵያዊ ሙስሊም ልክ እንደ ሌላ ሀገር ተደርጎ እንዲወጣ መደረጉ ይሄ ሀቅ አይመስለኝም። ስለዚህ ሁሉም ኢትዮጵያውያን ሙስሊም እህትና ወንድሞቻችን ለመብታቸው መታገል አለባቸው ብዬ አስባለሁ። ምክንያቱም ነገ ለሚመጣው ትውልድ ዛሬ ላይ መቆም አለብን ብዬ ነው የማስበው።
የሚችለው ምንም ምክንያት ደግሞ ሰላም ነው። ምንም አይነት
መርሐባ ጀዛኪላ ኸይር። እህቴ አንቺስ ምን ትያለሽ? አረጋታለሽ። መርሐባ ከሷ በኋላ
እኔ ያው እንግዲህ በጣም ተሰምቶኛል እና ያው በባዶ ሆዱ እንግዲህ ሊያፈጥር የወጣን ህዝብ በዱላ ምናምን መመለስ በጣም ከባድ ነው። ሀገራችን ነው ብለን ነበረ ልናፈጥር የወጣ ነው፣ ግን ሀገራችን እንዳልሆነ አይተናል። እስከ ዛሬ በአንድነት ብዙ ነገሮችን ስናሳልፍ ነበረ። አሁን ግን ያ ነገር ቀርቷል እና እንግዲህ ያው አላህ ይህን ነገር ያስተካክልላለው። ሙስሊም እህቶቻችን ወንድሞቻችን ያው እንግዲህ ድምጻችሁን እንድታሰሙ አይዟችሁ ኢንሻአላህ።
ጀዛኪላ ኸይር። መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር እንጂ መብራት ነው እህቴ ማን ልበል?
ሰላም ወረህመቱላሂ ወበረካቱ።
መርሐባ እንግዲህ መርሐባ።
ብስሚላህ ዘምዘም ኡስማን እባላለሁ። እኛ ከሱሉልታ ነው የመጣነው፣ ከሩቅ አካባቢ ነው የመጣነው። ይሄን ጥሪ በጣም ደስ ብሎን አሁን ላይ የተሰጠን ነጻነት በጣም ተመችቶን ደስ ብሎን ነው የወጣነው። እንደዚህ አይነት ነገር ይገጥመናል ብለን አልጠበቅንም። ሙስሊም ወንድሞቻችን በጣም ተይዘውብናል። አላህ ይነስራቸው፣ አላህ ይድረስላቸው። ወደፊት እንድንታገል ነው ይሄንን ነገር ያደረገው። ምንድን ነው ሊልስ የሚችለው? ምን አይነት ምላሽስ ነው ሊሰጡት የሚችሉት? በጣም በየቦታው ታግተው ነው ያሉት። እንዴት ዞረን እዚህ እንደደረስን አላህ ነው የሚያውቀው። ጾመኛ ነን፣ ልናፈጥር ነው የወጣነው። ስለዚህ እንዴት ነው እየታሰበ ያለው? መጀመሪያ ወይ መናገር አለመስጠት፣ ከተሰጠን በኋላ ደግሞ እንደዚህ አይነት ነገሮች መደረግ አግባብ አይደለም። ኢንሻአላህ አላህ ይነስራቸው ወንድሞቻችንን፣ አላህ ሰላም ያርጋቸው፣ አላህ ይድረሳል።
ከሱሉልታ ነው የመጣ ነው ያልሽኝ።
አዎ እኛ ከሩቅ ነው የመጣነው።
ምናልባት አሁን ለመመለስም ደግሞ አስቸጋሪ ሁኔታ ላይ ትሆን ትችላለች ያላችሁት አይደለም?
አስቸጋሪ ሁኔታ ላይ ነው ያለነው። አላህ ያውቅልናል። ግን ያሉትን እዛ ጋር ተይዘው ያሉትን በዛ በስቴዲየም ዙሪያ ላይ ያሉትን እንዴት ነው የሚሆኑትስ? ለእነሱ ነው እያሰብን ያለ። እኛስ ወጥተናል። እዛ ጋር ያሉት ልጅ ወንድሞቻችን እህቶቻችን እንዴት ነው የሚሆኑት? እንዴት እንደዚህ አይነት ነገር ይደረጋል? ስንት ነገር እየተባበርን እያደረግን ነው አይደል? ለኢትዮጵያዊነታችን ምን ላይ ነው ያለነው? እንዴት ነው እየታሰበ ያለው? በዚህ ወቅት ላይ ሰላም ነው ብለው ነው ይሄ ህዝብ የወጣው። በሽታውን ምኑ ምኑ ሁሉ ተቋቁሞ ነው እዚህ ጋር ሃይማኖትን ሊያከብር ነው፣ ሃይማኖቱን ሊተገብር ነው የወጣው። እዚህ አላህ ይድረስላቸው፣ ዱዓ አድርጉልን እህቶቻችን። የተረፈው ሰው ይሄንን ነገር እንጃ እንዴት እንደሚገልጸው አላውቅም። አንድ ሚዲያ የለም፣ አንድ ሚዲያ በየአካባቢው የለም። እኔ በቪዲዮ የቀረጽኩት እራሱ አለ፣ በመኪና ላይ ሲሄድ የቀረጽኩት አለ። እሱን ሚዲያ መረከብ የሚችል ከሆነ አስረክባለሁ ኢንሻአላህ። ሀይደ ሰላም።
ኢንሻአላህ ጀዛኪላ ኸይር። እኛም እያልን ያለ ነው ይሄ ነው እንግዲህ አገራችን ኢትዮጵያ እንደመሆኗ መጠን ሙስሊሞች ነን። በሀገራችን ላይ ማፍጠር አልቻልንም። ሌላ ጥያቄ አይደለም የጠየቅነው፣ ኢፍጣር ማድረግ አልቻልንም ነው። ወንድሜ ማን ልበል አንተን?
ሰላም አለይኩም። ኢብራሂም እባላለሁ።
አለይኩም ሰላም መርሐባ።
የቦምባርሌ በዓል የሀሺሽ የ drug በዓል ሲከበር አብዮት አደባባይ ይከበራል። ዳመራ አብዮት አደባባይ ይከበራል። ኮንሰርት አብዮት አደባባይ ይደረጋል። እኛ እንጸዳዳበት ሳይሆን ምስኪኖችን እናብላበት ነበር ያልነው። ነገር ግን ዛሬ በሰላማዊ መልኩ ስንቀርብ ያው የታየው ቪዲዮ ተለቋል እንዳያችሁት በጣም ትልቅ የሆነ በደል ነው ያደረሱብን። ሁለተኛ ዜጋ ነው ያስመሰሉን በሀገራችን ላይ። ኢንሻአላህ ዒድ ላይ እንገናኛለን፣ በዒድ እንነጋገራለን። በዚህ አይቀጥልም፣ በዚህ አይቆምም። አይሚን ከዚህ በላይ እኛ ሙስሊሞች አንድነታችንን ይዘን ተጠናክረን እንመጣለን። ጠብቁን ኢንሻአላህ። ግን ሁለተኛ ዜጋ አይደለንም። እቺ ሀገር የኦርቶዶክሱም የፕሮቴስታንቱም የሌላውም እንደሆነች የኛም ነች። ደቡቡ ላይ ቀድሞ የገባው እስልምና ነው። ሰሜኑ ላይ ቀድሞ የገባው ደግሞ ክርስትና ነው። የታወቀ ነው። ቀድሞ የገባ ግን አንድ ላይ የለም። ሁሉም እኩል ነው የገባ በተለያየ ጊዜ በተለያየ ቦታ። ታሪክ ማጥናት እንችላለን። ኢትዮጵያውያንን ልንከበርና ልንታፈር ይገባናል። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኢንሻአላህ የሁሉም ሰው ድምፅ አንድ ነው የሚመስለኝ። ግን ምንድነው ዋናው ሁላችንም ማወቅ ያለብን ነገር እስላም ሰላም ነው የሚለውን መፈክር ይዘን ነው መሄድ ያለብን። እኛ ተንኮለኞች አይደለንም፣ እኛ ጸብጫሪዎችም አይደለንም። ዓለም እያየው ነው ይህንን ጉዳይ። ኢንሻአላህ እስላም ሰላም ነው የሚለውን መልእክት አሁንም እናስተላልፋለን። ይህ በዚህ አይቆምም ኢንሻአላህ። ከዚህ በኋላም ሰላማዊ የሆነ ትግላችን ይቀጥላል። ወንድሞቻችንም እዛ ገብተው አይቀሩም። ሁሉም በያሉበት ዱዓ እየተደረገላቸው ነው። የሚመለከተውን ክፍል እያነጋገርን ነው። ሁሉም ይወጣሉ ኢንሻአላህ። ዱዓ አድርጉላቸው። አላህ ሱብሓነሁ ወተዓላ ኸይሩን ይምረጥልን። ጀዛኩሙላህ ኸይር ሁላችሁንም። መርሐባ። እንደሰማችሁት ነው እንግዲህ ያው በቃ ኢንሻአላህ ብዙ ሰዎች interview አድርጌያለሁ። ሁሉም አንድ አይነት አስተሳሰብ ነው ያለው እና ኢንሻአላህ እንግዲህ ለውጥ ይመጣል ብለን ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ የበለጠውን ያምጣ። በተጨማሪም ደግሞ ኢንሻአላህ እነዛ ታግደዋል የተባሉትም ወንድሞችና እህቶቻችንን አግኝቼ ለማናገር እሞክራለሁ። ሌሎችም የኮሚቴ አባሎችንም እንደዚሁ አግኝቼ ለማናገር እሞክራለሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላህ።
ዛሬ የተሰሙትን ደስታ እንዴት ነው ነገር ካለ?
እሺ ክቡራን በቀጥታ እየተከታተላችሁን ያላችሁ ወንድሞች፣ እዚህ ደግሞ ሌሎች ወንድሞችና እህቶች አሉ። ከእነሱ ጋር ማንሳት የምፈልገው ነገር አለ። ዛሬ ምናልባት ኢፍጣር ፕሮግራሙ ላይሳካ ይችላል። የማይሳካበት መንገድ ደግሞ መንግስት ስለከለከለ፣ መንግስት ከለከለ መባልን ግን አይፈልግም። እንደገና ራሳችሁ ተቻችላችሁ ቦታ ቀይራችሁ የሚል አስተሳሰብ አለ። እኔ ኢፍጣሩ ከመከናወኑ በላይ ይሄኛው ምናልባት ሙስሊሙን ያገለለ መሆኑን እንድናውቅ መደረጉ ትልቅ ነገር ነው ብዬ አስባለሁ። ይሄ ኢፍጣር በአንድም ይሁን በሌላ መንገድ ይከናወናል። የሆነ ሆኖ ግን አንድ ጎዳና በጋራ ሀብት፣ በጋራ ገንዘብ፣ በጋራ ግብር እና ታክስ የተሰራን አንድን street ወይም ደግሞ አደባባይ ለአንድ እምነት ብቻ ነው የምፈቅደው ብሎ ማሰብ ተገቢ አይደለም። እኔ በእኔ አስተሳሰብ ለአንድ እምነት ብቻ አይደለም የተፈቀደው። ዋቄ ፈታ ተፈቅዶለታል። ባንዶች፣ ሙዚቃ ባንዶች፣ የሬጌ የቦብ ማርሊ ቤተሰቦች ሁሉ መጥተው ከውጭ ሀገር ከጀማይካ የመጡ የቦብ ማርሊ ቤተሰቦች ሁሉ ተፈቅዶላቸው ጨፍረውበታል፣ አስጨፍረውበታል። በተጨማሪ በቅርቡ እንኳን የምናውቀው ቴዲ አፍሮ እዚሁ ጨፍሮበታል፣ አስጨፍሮበታል። ዛሬ ላይ እኛ ኢፍጣር ልናደርግበት ባሰብንበት ሰዓት ወደ አብዮት አደባባይ ጎራ ብትሉ ባለጌ ወንድና ሴቶች ተቃቅፈው የተሳሳሙበት የሚያልፈው መንገድ ኸይር ስራ እንስራ ሲባል እኛ ሙስሊሞች ስለሆንን የምንከለከልበት መንገድ አይኖርም። ስለዚህ ማህበረሰቡ መብቱን ማወቅ መቻል አለበት። ከዚህ ቀደም ትምህርት ለመማር መሐመድ የነበረው ጌታቸው እየተባለ እየተጠራ ተምሯል፣ አሁንም በዚህ ይቀጥል የሚል አስተሳሰብ በዚህ መንግስት ውስጥ እያየን ነውና እንደው ዓለም ይየው ዓለም ይመስክር ነው የምንለው። ሁሉም ነገር የጋራችን ነው ከተባለ ሁሉም ነገር የጋራችን ነው። በጋራ ሀገር ላይ የጋራ ተጠቃሚነት እኩል መሄድ መቻል አለበት የሚል እምነት አለ። ይህንን እምነት ሰዎች ይናገሩታል፣ ግን ወደ ቤታቸው ሲገቡ ደግሞ እያደረጉት አይደለም። ይሄ በጣም የሚያሳዝን ነው። የሆነ ሆኖ ዛሬ የተሰጠን ቦታ ምን እንደሆነ የምናውቅበት ነው። እስከ መጨረሻው ድረስ እንጠብቃለን። ውስጥ ወንድሞች እየተነጋገሩ ያሉበት ሁኔታ ነው ያለው። ከትናንትና ማታ ጀምሮ ግን ቢቻል ቦታ ይቀየር የሚል ነገር ነው። ቦታ ተቀይሮ ደግሞ ከሚፈጠር እኛ ምግቡን በቤታችን ወስደን ለጎረቤቶቻችን ብናበላ ይሻላል። የኔ አቋም ነው፣ የሌሎችን አላቅም። የሆነ ሆኖ አሁንም እዚህ ግቢ ውስጥ ያሉት ወጣቶች እጅግ በጣም ሰላማዊ በሆነ መንገድ፣ ፍቅር በተሞላበት መንገድ የኢፍጣሩን ቴምር እየጠቀለሉ ያሉበት ሁኔታ ነው ያለው። አላቆሙም፣ ተስፋ አይቆርጡም። ምክንያቱም ተስፋ መቁረጥ የሙስሊም ባህሪ ስላልሆነ እየሳቁ፣ እየተጫወቱ፣ እየተዝናኑ ነሽዳ እያሉ እያደረጉት ነው። ይሄ ነገር እስከ መጨረሻው ድረስ እንዲሄድ ወኔ እንዳላቸው። ሌላው ግን ተስፋ ደስ የሚል ነገር የተፈጠረው ከዚህ በፊት ኢፍጣሩን የተለያዩ ጀማዎች እናስፈጥራለን የሚል እንቅስቃሴ ነበረ። እርስ በርስ ያለመግባባት ተፈጥሮ ነበረ። ትላንትና የመከልከያ ደብዳቤ ከወጣበት ጊዜ ጀምሮ ግን ይሄ እርስ በርስ ሲጣላ የነበረ ሙስሊም ወንድማማች ተቃቅፎ አንድ ቦታ ላይ በአንድ መስጊድ ውስጥ ስለ አንድ ዓላማ እየሰራ ነው። ይሄ እኮ ድል ነው።
በቃን። ይሄ ብቻ ይበቃናል። ስለዚህ አሁንም ያለ አዲስ ነገር ካለ ተመልሰን እንመጣለን። ለጊዜው ግን ቦታ ቀይሮ ማፍጠር ተገቢ አይደለም። የኔ ግብር እኔ የከፈልኳት ታክስ ተጨምራ ነው ይቺ አደባባይ ያማረችው። የኔ ግብርና የኔ ያንቺ የናንተ የሁላችንም ታክስ ተጨምሮ እንዲያውም አንዳንድ ሀገሮች ላይ አማራ ክልል ጎንደር አንድ ሙስሊምና አንድ ሙስሊም ያልሆነ ነጋዴ እኩል ካፒታል ቢኖራቸው እኩል ግብር አይከፍሉም። ሙስሊሙ ጫን ያለ ነው የሚከፍለው። ጎንደር ብቻ አይደለም፣ አዲስ አበባ ብትመጡ ይሄ አለ። ውስጥ በውስጥ ለውስጥ የተሰገሰጉ አሉ። ይሄ የቤተ ክርስቲያኗ አቋም አይደለም። በነገራችን ላይ መከልከሉ እኔ አምናለሁ። የብዙ ክርስቲያን ወንድሞቻችንም አቋም አይደለም፣ እኔ አምናለሁ። ይሄ የጥቂት በሃይማኖት ስም ፖለቲካ የሚነግዱ ሰዎች አቋምና ፍላጎት ነው። እነዚህን ማጋለጥ እና ማጋፈጥ ተገቢ ነው። ልብ በሉ። እስላሞችን አንገታቸውን በጎራዴ ቅሉ ግደሉ የሚለው ዘመድኩን በቀለ ጨዋ ተብሎ አንተ አሸባሪ የምትባልበት መንገድ የለም። ይሄ እያንዳንዱ ሰው እያንዳንዱ ክርስቲያን ዘመድኩንና መሰሎችን አጋልጦ መስጠት የሚገባበት ሰዓት ላይ ነው ያለነው። ይሄ እያንዳንዱ መረጃ አለ። ሲልጤ አራጅ ነው ብሎ የተናገረው ቪዲዮ አለ። ሙስሊሞችን ረዱ ብሎ የተናገረው ቪዲዮ አለ። ይሄንን ይዞ ኢንተርፖል ድረስ ሄዶ ይሄንን ሰውዬ ማስከሰስ እንዴት ያቅታል? እንዴት ያቅትሻል? ሁላችሁም ይሄንን ማድረግ ካልቻላችሁ እናንተ ለራሳችሁ እንጂ ለሃይማኖታችሁ እየሰራችሁ አይደለም። ለሃይማኖቱ የሚሰራ ሰው ሞትን አይፈራም። ለሃይማኖቱ የሚሰራ ሰው እስርን አይፈራም። ለሃይማኖቱ የሚሰራ ሰው የሚፈራው ውሸትን ብቻ ነው። ውሸት ከኛ አይገኝም። ዘመድኩንን የእውነት ነው የምንኮንነው፣ የእውነት ነው የጠላነውበት ምክንያት ውሸታም ስለሆነና ጥላቻ ስለሚሰብክ ነው። ሌሎች እንደ መጋቤ ሐዲስ እሸቱ የመሰሉ ዲያቆኖችን ደግሞ እናመሰግናለን፣ እናከብራለን። ሌሎችን ግን በየቦታው የተሰገሰጉት አሁንም እንዲቆሙልን እንጠይቃለን። ኢፍጣሩ እስኪሆን ድረስ አሁንም አለን። ወደዚህ ሁኑ፣ ፍልውሃ መስጂድ እንገናኝ። የተወደዳችሁ የፔጃችን ተከታታዮች እንደምትመለከቱት ይሄ ኢፍጣሩ ላይ የመጡ የተለያዩ አካባቢ የተለያዩ ጀማዓዎች ስብስብ ነው። ይሄ ስብስብ ይሄው ተስፋ ሳይቆርጥ በጾም አንጀቱ ቴምር እያደረገ ነው ያለው። ይሄ ሁሉ እየተሰራ ያለው በጎዳና ላይ ኢፍጣር ለ10,000 ሰው ይደረጋል ተብሎ ስለሚታሰብ ነው። ክቡራን የፔጃችን ተከታታዮች እንግዲህ እዚህ ቦታ ላይ ነው የምንገኘው። የዚህ የጎዳና ላይ ኢፍጣር ጉዳይ ሲነሳ በተለይ አብዮት አደባባይ ይደረግ ሲባል አንዳንድ ሰዎች ያነሱት ትርክት ምን ነበረ? እዛው አብዮት አደባባይ አካባቢ አንድ ግራዝማች ወይ ቀኝ አዝማች ባልሳሳት አንድ ሰው ነበሩ። እኒህ ሰው የራሳቸው ርስት ነበረና ያንን ለመስቀል ነው ቦታውን የሰጡት የሚል ትርክቶች እንደ አዲስ እየተመለከትን ያለንበት ሁኔታ አለ። ይሄ ስለሆነ ብቻ ምናልባት የአንድ አካል ነው ጎዳናው ማለት አይቻልም። ነገር ግን ጎዳናው የለማው በሁሉም ሃይማኖት ተከታዮች በሁሉም ኢትዮጵያውያኖች ግብርና ታክስ በተሰበሰበ ገንዘብ እንደሆነ ሁላችንም እናውቀዋለን። የጋራ የሆነ አብዮታዊ ስብሰባዎች ተደርገውበታል። የጋራ የሆኑ ማንኛውም አይነት ፕሮግራም ተከናውኖበታል። ሙዚቃ ባንድም እንደዚሁ ጨፍሮበታል። ይሄንን ሀሳብ የሚያነሱ ከሆነ ግን እኛ የምናነሳው የሾጀሌን ታሪክ ነው። ሾጀሌ አሁን ብሔራዊ ባንክ እየተባለ የሚጠራው በወቅቱ አቢሲኒያ ባንክ ሲቋቋም ኃይለስላሴ ገንዘብ አጥሮት ለሾጀሌ የጻፈው ደብዳቤ አለ። የሰጠኸኝ ወርቅ እንዳለ ሆኖ ባንኩን ለማቋቋም ስላልበቃኝ ተጨማሪ ገንዘብ ስጠኝ ብሎ ሾጀሌ በደስታ ብር ሰጥተዋል። ስለዚህ ይሄ ብሔራዊ ባንክ ሾጀሌ ሙስሊም ናቸውና ይህንን ገንዘብ የሰጡት ከግማሽ በላይ የሆነውን ገንዘብ የሰጡት ሾጀሌ ስለሆኑ ብሔራዊ ባንክ እስላማዊ ባንክ ይባል ብዬ ብነሳ ምንድን ነው የሚሰማችሁ? ልክ እንደዚህ ሁሉ እኒህ ግራዝማች ለመስቀል አክብሩበት ብለው ሰጥተዋል። በኋላ ላይ መንግስት አልምቶታል። እኔ መንግስት ሲያለማው አብሬ አልምቻለሁ። ደርግ አክብሮበታል። ሙዚቀኞች ጨፍረውበታል። ሌላም ነገር መጥፎ ነገሮች ሁሉ ተሰርተውበታል። እኛ ግን ኸይር ነገር እንስራበት፣ የሚያስታርቅ እርስ በርስ የሚያግባባ ነገር እናስደርግበት፣ ሙስሊም ክርስቲያኑ ተሰባስቦ ኢፍጣር እናድርግበት ሲባል ከሙዚቃው የባሳችሁ ናችሁ ከተባለ፣ ከፈረስ ያነሳችሁ ናችሁ ከተባለ የሚያሳፍር ነገር ነው። ስለዚህ በዚህ ጉዳይ ላይ ወደኋላ የሚል ሰው ያለ አይመስለኝም። አሁንም ገና እንጠብቃለን። ወንድሞች ተሰባስበዋል። ኢፍጣሩ እዚህ ቦታ ላይ ይደረጋል ተብሎ ይጠበቃል። ጠብቁን። አሁን አንድ ወንድሜ ምን አለኝ፣ የፖለቲካ ፓርቲ ቅስቀሳ ተደርጎበታል። አዎ ትላንትና ይሄ አጠቃላይ 24 ሰዓት አልሞላውም። ይሄ ማት ስፖርት ይሰራበታል።
ይሄ ሌላ ጉዳይ ነው። አዎ ማት ስፖርት ትላንትና ብልጽግና ፓርቲ ሲሰራበት ነበረ።
እንደዚሁ አዎ ጧት ጧት ተነስተን ስፖርት እንሰራበታለን።
ገብቶሃል አይደል? አዎ ኢትዮጵያ የማን እንደሆነች አሁን እኛ ግራ እየገባን ነው። አሁን ሙስሊሙን ያላቀፈ የሆነ ነገር እንዴ እኔ ግራ ነው የገባኝ።
አንተ ምንድን ነኝ ብለህ ታስባለህ? አሁን ኢትዮጵያዊ ነህ?
አሁን ፖሊስም ፌዴራልም የሚያወጣው መግለጫ እንደ ኢትዮጵያዊነት ነው ወይ ወይስ ለአንድ ወገን ያደላ ነው?
ግራ ነው የሚገባው። ገብቶሃል? ለአንድ ሃይማኖት ነው ወይ ፖሊስም ፌዴራልም የቆመው? አንድ ቦታ ይሄ ነገር ሲሰራ መጀመሪያውንም የተሰራው ታከለ ኡማ ሲያሰራ የተናገረው ነገር አለ። ሁሉም እንዲጠቀምበት ነው ያለው። ለአንድ ቀን ነው የተፈለገው። ይሄ 365 ቀን አይደለም ወይ ደግሞ አመቱንም ሙሉ እንድንሰግድበት አይደለም የተፈለገው።
አንድ ቀንም አይደለም፣ 2 ሰዓት ነው። ለ2 ሰዓታት።
ለ2 ሰዓታት ለሚደረግ ነገር ይህ ነገር ካልተደረገ ይሄ ሌላ ነገር አለ ማለት ነው እዚች ሀገር ላይ። ስለዚህ እኛ አንድ ጥሩ ነገር እንጠብቃለን። ይህንን ጉዳይ መንግስትም እንዲይዘው እንፈልጋለን። አንለስ በጣም አስቸጋሪ ነው የሚሆነው። ለሁሉም ጥሩ ነገር ከእናንተ እንጠብቃለን ብለን እንትን እንላለን።
እርግጠኛ ነኝ ይህንን ነገር እንደሚያስተካክሉትም ተስፋ እናደርጋለን። አንዳንድ የፖለቲካ ነጋዴዎች ሃይማኖትን ተገን አድርገው ፖለቲካ ለመነገድ የሚፈልጉ ሰዎችን ለማስደሰት ህዝበ ሙስሊሙን፣ የኢትዮጵያን ግማሽ አካል የሆነውን ህዝበ ሙስሊም የሚያስቀይም ውሳኔ ይሰጣል ብለን አንጠብቅም። በእርግጠኝነት የጸጥታ አካላት ከኛ ጋር ይሆናሉ ብለን እናስባለን። በእርግጠኝነት የመንግስት አካላት ከኛ ጋር ይሆናሉ ብለን እናስባለን። ይህንን እያደረጉ ያሉትን ስድስትና አምስት ሰባት ሰዎችን በስነ ስርዓት መንጥሮ እርምጃ መውሰድ ይቻላል። መንግስት እርምጃ ሊወስድባቸው ይገባል እንጂ ይሄ ጎዳና የኔ ነው፣ ያንቺ ነው፣ የክርስቲያኑ ነው፣ የዋቄ ፈታው ነው፣ የፕሮቴስታንቱ ነው፣ የሙስሊሙ ነው፣ የፓጋኑ ነው፣ የሁሉም ቦታ ነው። ገንዘቡ የኔም ያንተም ያንቺም የሁላችን የተዋጣበት ስለሆነ ማለት ነው። ወደ ስራ፣ ወደ ስራ፣ ወደ ስራ፣ ወደ ስራ። የእኛን ግብር እስካሁን ልጆች ተስፋ አልቆረጡም፣ እየሰሩ ነው ያሉት። እርግጠኛ ነኝ ውሳኔውም ከመንግስት በኩል ተስተካክሎ ጥሩ ሆኖ እንደሚመጣ ተስፋ እናደርጋለን። እስከ ኢፍጣሩ ሰዓት ድረስ እንጠብቃለን። አብሽሩ።
ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው፣ ይኸው ዓለምን አደመቀው። ጽኑነን ጽኑ ለዓላማችን፣ ጽኑነን ጽኑነን ጽኑ ለእምነታችን፣ ይከበር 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 መብታችን፣ ይከበር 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 መብታችን። መብቱን የጠየቀ ሕዝብ ፍጹም ሰላማዊ ነው። እስር ማንገላታቱ ከቶ የማይበግረው። በሐሰት በመከራ እውነት ሐሰት ላይ ነግሶ ፍንትው አለና በራ። ጽኑነን ጽኑነን ጽኑ ለዓላማችን፣ ጽኑነን ጽኑነን ጽኑ ለእምነታችን፣ ይከበር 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 መብታችን፣ ይከበር ይከበር። ቢያስሩን ከለላ ሆነን ቢገሉንም ሸሂድ ነን፣ ሀገር ቢያባርሩንም እስላሙ
ለምንድን ነው?
ታላቁ ነቢይ የሕይወት መንገድ ምሳሌያችን፣ ታላቁ ነቢይ የሕይወት መንገድ ምሳሌያችን፣ አገር ወዳድ ነን ለሰላም የቆም የፍትህ ዘቦች፣ አገር ወዳድ ነን ለሰላም የቆም የፍትህ ዘቦች፣ ለእድገት ለልማት ጸንተን የምንኖር ታጋይ አርበኞች፣ ችግር አርማችን ሁሉን የምንሆን የሰላም ዜጎች፣ ችግር አርማችን የሰላም ዜጎች። አላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።